ሰዓት አሳልፋችኋል።
እሺ።
ይቅርታ መጠየቅ አለባችሁ።
እሺ።
ምን ነው ቆማችሁ?
ልጃችሁን ለልጃችን።
አቤት።
ልጃችሁን ለልጃችን በመልካም ፈቃዳችሁ አባት እንድትሆኑ ልጅ እንድናችሁ።
ምን ነው ቆማችሁ?
አባት ልትሆኑ ልጅ እንሆናችሁ።
እሺ፣ ብዙ ልጅ ነው ያለን። ማንኛዋ ነች?
ረዴት ተስፋዬን የመጀመሪያ ልጃችን።
የእናንተስ ልጅ ስሙ ማን ነው?
ኢዮብ መስፍን ይባላል።
ኢዮብ መስፍን። እሺ፣ እጃችሁ ከምን?
ከሸማ ጥቅል ከወርቅ እንክብል።
እሺ፣ ድረሱ።
እሺ።
እሺ። እንግዲህ ያው ቀሪውን ንግግር ቁጭ ብለን እንወያያለን።
እሺ።
በዚህ የሚያበቃ አይደለም።
Okay።
መጠይቆች አሉ። ለመጠይቆቹ መዘጋጀት አለባችሁ።
እሺ።
ተዘጋጅታችሁ። እሺ። አሁን ተቀመጡ። ኑ እዚህ ቁጭ በሉ። እሺ፣ ወደ አንዳንድ መጠይቆች እንሄዳለን፣ እንመካከራለን። በጥቅሉ የምክክር ሂደት ነው የሚሆነው።
እንደው ልጁ ሃይማኖቱ ምንድን ነው? ሃይማኖቱ?
ሃይማኖቱ ኦርቶዶክስ ነው። የኦርቶዶክስ እምነት ተከታይ ነው። ባህልን፣ ወግን፣ ስርዓትን ጠብቆ ተወልዶ ለዚህ እስከሚደርስ ድረስ በስርዓት ያደገ ልጅ ነው። ሃይማኖቱ ኦርቶዶክስ ነው።
ምንድን ነው አሁን እሷን ሲወስድ እሷን ለማስተዳደር የሚችል አቅም አለው ስራው ወይስ እንዴት ነው?
እውነት ነው። ጥያቄያችሁ ትክክል ነው። ኢዮብ መስፍን ያው እንደነገርኳችሁ ተምሮ ትምህርቱን ከጨረሰ በኋላ አሁን በግል ስራ ላይ ነው የሚንቀሳቀሰው እና በስራውም ውጤታማ የሆነ ልጅ ነው። ከሀገር ውስጥ እስከ ውጪ ድረስ በተለያየ መንገድ እውቅና ያለው ልጅ ነው። እንደገናም ደግሞ በስራው የታወቀ ልጅ ነው። ወደፊትም የያዛቸው የተለያዩ ፕሮጀክቶች ስላሉ በዛ ለበለጠ ክብር ይኖራል ብለን ተስፋ የጣልንበት ልጃችን ነው።
እንደው መቼም ልጅ መቼም አይጠላም። ልጅ የትም ቢወለድ የትም ቢፈለፈል ልጅ ጥሩ ነው።
እውነት ነው።
ግን ነገሩን አውቀን እንድናልፍ እንደው ከሌላ ሰው ከዚህ በፊት ልጅ አለው?
ከዚህ በፊት
እንደው መቼም የምታውቁት ነገር አለ? መቼም እያወቀን ብንሄድ ጥሩ ነው ብለን
እውነት ነው። እሱ ገና በእድሜውም ገና ልጅ ነው፣ ታዳጊ ነው። እንደገናም ደግሞ ለእንደዚህ አይነት ነገር ደረስኩ ብሎ ወደ ውጭ ወጥቶም የማያውቅ፣ ጨዋ ጨዋ ያሳደገው፣ በጨዋነት ደግሞ ወደ እናንተ የቀረበ መልካም ልጃችን ነው። ልጅ ከዚህ በፊት የለውም። በስተትም ምንም አይነት እንከን አልተገኘበትም።
እሺ፣ ቀጣይ ሁኔታው ያው ሁለቱ በመመካከር ይሆናል። የሁለቱ ምክክር ነው የሚሆነው።
እውነት ነው።
ግን አስፈላጊ ነገሮች አሉ መሟላት የሚገባቸው። እነኚህን ነገሮች ተመካክሮ ከኛ ሁለት ሽማግሌ ከእናንተ ሁለት ሽማግሌ ሆነው አጨራረሱ ያምራል። ያው ውልና ማስረጃ ሄዶ የሚደረገው ነገር ይደረጋል።
እውነት ነው። እውነት ነው።
ከዛም በፊት ስለ ጤንነት ጉዳይ መሟላት ያለበትን ነገር ሁሉ ሰርተፊኬት መቅረብ አለበት።
እውነት ነው።
በዚህ ጉዳይ ላይ ትኩረት እንድትሰጡ ነው።
እሺ፣ እንቀበላለን።
እንግዲህ በዚህ ጉዳይ ላይ እንግዲህ ቃል እንድገቡልን ከሁላችሁም ከመጣችሁት ሽማግሌዎች ይቅርታ ሁለት ሰው ቃል የሚገባ ኃላፊነት የሚወስድ በዚህ በተባለው በምርመራውም በኩል ቢሆን እንደገና ደግሞ ልጁና ልጅቷ ደግሞ በሚቀጥለው process ኣቸው ተከትሎ የሚሄድ ሽማግሌ አንድ ሁለት ሰው ያስፈልጋል እና ቃል የሚገባ ሰው ሁለት ሰው ኃላፊነቱን እንዲከታተል የምታደርጉት ሰዎች።
ኃላፊነቱን እንግዲህ እንወስዳለን። እኛ በቻልነው አቅም ባለው ሁኔታ ሁሉ ተጠንቅቀን ለሽማግሌዎች ለማቅረብ ቃል እንገባለን።
እሺ።
እና ምንም ችግር የለም። ይህንን በዚህ ሀሳብ እንዳይገባችሁ።
ያው መቼም እንግዲህ እንደምታውቁት ልጅቱ ከዚህ ከተስፋዬ ነው እጅ ወጥታም አታውቅም። ስለዚህ ሄዳ የተቸገረ እንዳይገጥማት የተቸገረ ነገር እናንተም ኃላፊነት ወስዳላችሁ እንደ ልጃችሁ አድርጋችሁ እንድታዩዋት፣ እኛም እሱ ሲመጣ ኃላፊነት ወስደን እንደ ልጃችን ሆኖ እንድናየው የእግዚአብሔር ፈቃድ ይሁን። በእኔ በኩል ጨርሻለሁ።
አሜን።
እሺ፣ እንግዲህ ያለው ሁኔታ ተነጋግረን ጨርሰናል። ቀጣዩን በሂደት እናየዋለን። ለዛ እግዚአብሔር ያብቃን። እዚህ ያደረሰን አምላክ ክብር ምስጋና ለሱ ይሁን። ጸጋው አይጓደልብን እና እንግዲህ በእኛ በኩል ያለውን ሁኔታ ጨርሰናል። አስረድታችሁናል፣ ተቀብለናል፣ ገብቶናል። ስለዚህ ልጃችንን ሰጥተናል። ልጃችንን ሰጥተናል፣
እናመሰግናለን። እኛም አሜን።
ተቀብለናል።
እኛም እግዚአብሔር ይስጥልን ስላከበራችሁ።
እሺ ቁጭ በሉ። ቤተሰብ ነው። ተቀብለናል። እግዚአብሔር እንደ ቸርነቱ እንደ በረከቱ እዚያ አድርሶናልና የቀረበውን ማዕድ ሁሉ ይባርክልን። የምንመገበውን ሁሉ ለጤናችን የሚስማማ፣ የምንለብሰው ሁሉ ለጤናችን የሚስማማ ያርግልን። እግዚአብሔር ፍቅሩን ይስጠን፣ አንድነቱን ይስጠን። እንግዲህ በኋላ ምርቃቱ ይቀጥላል። አሁን ለማዕዱ ብቻ ነው። ስለዚህ ማዕዳችንን ይባርክ እግዚአብሔር። የተባረከ ማዕድ ይሁን። ቀጥሉ። ምርቃቱ በሁለት ወገን ነው የሚሆነው። ከእናንተም ተዘጋጁ። ቅድሚያ እናንተ ነበራችሁ፣ እኛ ወሰድንባችሁ። እሺ፣ እግዚአብሔር እንደ ቸርነቱ እንደ በረከቱ እንደ ምሕረቱ የአብርሃምና የሳራ ጋብቻ ያርግልን።
ያፈቃቅርልን፣ ያዋድልን፣ እጣ ፋንታቸውን አንድ ያርግልን። እግዚአብሔር የሚሰሩት ስራ ሁሉ ይባረክላቸው። በረዴት በበረከት በጸጋ ቤታቸው ይሙላላቸው። ወላጆቻቸውንም እግዚአብሔር ጤና ይስጣቸው፣ ይባረኩ። ለዚያ በቁ ናቸውና ትልቅ ክብር ይገባቸዋል። የነሱ ጥረት ነው ለዚያ በቃው። ወለዱ፣ አሳደጉ፣ አስተማሩ፣ ለስራ በቁ። እግዚአብሔር ደግሞ ሲፈቅድ ይኸው አሁን ደግሞ ወደ ትዳር ዓለም ተሸጋገሩ። ክብር ምስጋና ይግባ። ትዳር በጣም ከባድ ነው። ትዳር ከባድ ነው። ሶስት ጉልቻ ይባላል። እንደ ሶስት ጉልቻ ክብደቱ ተቻችሎ አንተ ትብስ እኔ ትብስ ተባብሎ ሲወጡ ሲገቡ ፍቅራቸው እየጨመረ እንዲሄድ ደናዋል ደናዋይ እየተባባሉ ለፍሬ አብቅቶ ደግሞ ፍሬዎቻቸውን ሁላችንም ለማየት እንዲያበቃን የእግዚአብሔር ፈቃድ ይሁንልን። አዎ፣ ያሰቡት ያለሙት ይሳካላቸው። በጣም ክብር ምስጋና ይገባቸዋል ለወላጆቻቸው ለሁለቱም። ስለዚህ እነሱንም በጤና ጠብቆ ቀሪ ዘመናቸውን እግዚአብሔር በሰላም አሳልፎ በድዳቸው እስከሚበሉ ያቆያቸው፣ በልጆቻቸው ተጠቃሚ ይሁኑ። እነሱ አሁን ያላቸውን ጉልበት ጨርሰዋል። ልጆቻቸው አሁን ወደ ስራ ዓለም ሲገቡ ወላጆቻቸውን ጠቃሚ ያርግ እግዚአብሔር። ሁላችንንም ጤና ይስጠን። እዚህ በምክንያት የመጣ ነው ሁሉ እግዚአብሔር ጤና ይስጠን። አዎ፣ ስራችንን ይባርክልን፣ ልጆቻችንን ሁሉ ይባርክልን፣ አገራችንን፣ ሕዝባችንን ሰላም ያርግልን። ትልቁ ነገር እሱ ነው። ስለዚህ እግዚአብሔር ለዚህ ያበቃን አምላክ ክብር ምስጋና ለሱ ይሁን። ምርቃቱ ሙሉ ይሁን። ከነ ውስኪው፣ ከነ ምግቡ፣ ከነ ቁርጡ፣ ከነ ምኑ በሙሉ ጸጋ የሞላበት ቤት ነውና ወደፊትም ጸጋ ይሙላበት እግዚአብሔር። እና እግዚአብሔር እንግዲህ ለዚህ አብቅቶናልና እኔ ባጎደልኩ ደግሞ የዓለም ቤዛ መድኃኔ ዓለም ክርስቶስ እሱ ይሙላበት። አመሰግናለሁ።
እኛ ወደዚህ ቤት ስንመጣ ከእናንተ ጋር አብሮ የነበረ፣ እኛን ደግሞ ተከትሎ ደግሞ እየመራን የመጣ እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
አሜን።
ስንመጣ በክብር እንድትቀበሉን ልባችሁን ሰፊ አድርገው እንደ እግዚአብሔር ምሕረትና ቸርነት በጎ ሀሳባችሁን ሁሉ ለእኛ እንድትገልጹልን፣ ፍቅራችሁን እንድትገልጹልን፣ እናንተንም እኛንም የረዳን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ነው። እሱ በመካከላችን ይክበር። አሁንም በዚህ ቦታ ላይ ለጥያቄያችን አንዲትም የቀረ ነገር የለም። ሁሉን መልስ በልባችሁ ሙሉነት በፈቃደኝነት መልሳችሁልን አክብራችሁን እኛንም እንዲሁ ደግሞ ተቀብላችሁናልና እግዚአብሔር ይባርካችሁ። ልጆቻችንንም የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር የአብርሃምና የሳራ ጋብቻ ያደርግላቸው። የሚበዙበት፣ የሚከብሩበት፣ በበረከት የሚመላለሱበት፣ ለወግ ለማዕረግ ያበቃቸው አምላክ እግዚአብሔር ለብዙዎች እንዲተርፉ እግዚአብሔር በጸጋና በእውነት እንዲሁ ደግሞ እነሱንም ይባርካቸው። ስለቀረበልን ማዕድ እግዚአብሔርን እናመሰግናለን። የሰሩትን እጆች ደግሞ እግዚአብሔር ይባርካቸው። በዚህ ያሉትን እናትና አባት፣ ታላቅና ታናሽ እህቶች፣ ወንድሞች ቢኖሩ በዚህ ቦታ ላይም እኛን ያስተናገዱትን በሙሉ እግዚአብሔር ይባርካችሁ። ስላከበራችሁን ክበሩልን። እናመሰግናቸዋለን።
እሺ፣ እግዚአብሔር ይስጥልን ስላከበራችሁን። ትዳራቸውን የአብርሃምና የሳራ ያድርግልን።
አሜን።
ፍቅር ይስጣቸው።
አሜን።
ስራቸውን ይባርክ።
አሜን።
እናንተም እንግዲህ ለዚህ ሁሉ ክብር ያበቁን ልጆቻችንን እግዚአብሔር ይባርካቸው። ሁሉንም ነገር አስተካክሎ ፕሮግራማችንን ይጨርስልን።
አሜን።
አሜን። አሜን።
ለዚህ ሰዓት፣ ለዚህ ቀን፣ ለዚህ ሰዓት ያደረሰን ጌታ ክብር ምስጋና ይግባው። ይህም ቤት የተባረከ የተቀደሰ ያርግልን። ጋብቻውን የተቀደሰ የተባረከ ያርግልን። አዎ፣ እናት አባታቸውንም ደግሞ እድሜና ጤና ይስጥልን። ልጆቻችንም ደግሞ ለማዕረግ፣ ልጅ ለመውለድ፣ ጤና ለማግኘት፣ ሀብት ለማግኘት እግዚአብሔር ይርዳቸው። አዎ፣ የተባረከ የተቀደሰ ጋብቻ ያርግልን። መጨረሻውን ያሳምርልን። አዎ፣ መጨረሻውን ያሳምርልን። እግዚአብሔር ይባርክልን። ልጆቻችን ደግሞ ጤና እድሜ ይስጣቸው። አዎ፣ የተባረከ የተቀደሰ ጋብቻ ያርገው።
እግዚአብሔር ይስጥልን። የዓለም ሲሳይ ቤት ይሁን። ጤና እድሜ ይስጥልን። ልጆቻችን ይባርክልን። ጤና እድሜ ይስጥልን። ፍቅር እንደ ሸማ ያልብስልን። መጨረሻውን ያሳምርልን። ለቁም ነገር ያብቃልን። ካለን አይለየን። ሀገራችንን ሰላም ያርግልን። እናትና ልጅ እግዚአብሔር የተመሰገነ ይሁን። ሁሉን አድርጓል ጌታ፣ ክብሩ ይስፋ። እግዚአብሔር የተመሰገነ ይሁን። ካለን አይለየን። ጤና እድሜ ይስጥልን።
እንደምን ዋላችሁ እንግዶቼ፣ እንደምን ዋላችሁ። አክብራችሁን ስለመጣችሁ፣ ፈልጋችሁን ስለመጣችሁ እግዚአብሔር ያክብርልኝ። ለእኔ እንዳደረገው ለእናንተ የሚያደርግላችሁ፣ ደስታችሁን የሚያብዛላችሁ። አድምቃችሁኛል፣ እውነት ሞገስ ሰጥታችሁኛልና እግዚአብሔር ለእናንተ ሞገሱን ጥበቡን ይስጣችሁ። ትልቁ ስጦታዬ ዛሬ ነው። ትልቁ ነገር ዛሬ ነው እና አምላኬን እልል ብላችሁ አመስግኑልኝ። ተሰጡ።
እግዚአብሔር ይስጥልን። እግዚአብሔር ያክብራቸው። ልጆቹን እንግዲህ ያጣምራቸው፣ የሰላም ያድርግልን። ሰላም ይሁን። አሜን። እግዚአብሔር ያክብራችሁ። እግዚአብሔር ያክብራችሁ። እግዚአብሔር ያክብርልን። ሰላም ያገናኛል። እግዚአብሔር ያክብርልን። አሜን።
ሁለቱም ብሩክ ናቸው። ብሩክ ያድርጋቸው።
አሜን።
አመሰግናለሁ።
ሰላም
እግዚአብሔር ያክብርልን።